በሰሜኑ የሀገሪቱ ክፍል የነበረውን ጦርነት ተከትሎ ያለው የሰብአዊ ቀውስ ተባብሷል። ከሰሞኑ የፌዴራሉ መንግስት ሆነ ትግራይ ክልልን እያስተዳደረ ያለው የህወሓት ቡድን ባወጣው መግለጫዎች ለሰብአዊ ድጋፍ ሲባል ግጭቱ መቆሙን የሚጠቁሙ ነበሩ። ይህንን ተከትሎ የተለያዩ ዓለም አቀፍ የተራድኦ ድርጅቶች ወደ ትግራይ ክልል ያልተገደበ ድጋፍ እንዲያደርጉ መፈቀዱን ተከትሎ እርዳታን የጫኑ ተሽከርካሪዎችም አፋር ክልል ላይ ማለፍ ተከልክለዋል የሚል ቅሬታ ሲደመጥ ቆይቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲም በባለፈው ሳምንት በሰጡት ጋዜጣዊ መግለጫ ይህንኑ ጉዳይ ህወሓት የተለያዩ የአፋር አካባቢዎችን በመቆጣጠሩ ችግሩ መፈጠሩን መናገራቸው አይዘነጋም።
ተደራሽ የሚሆነው የሰብአዊ እርዳታ በአፋር በኩል ይሄዳል ወደ ትግራይ። በህዝቡ በኩል ስሜት አለ። በእኛ በኩል የሚሄደውን በእኛ ምግብ እየተመገበ ይህ ኃይል፣ አሸባሪው ኃይል እኛን እየወጋን ነው። As we speak የተወሰኑ የአፋር ወረዳዎች አሉ በ TPLF የተያዙ። ነገር ግን እንዴት በእኛ መንገድ በእኛ territory አልፎ እነዚህን ይመግባል በሚል የተወሰኑ የአፋር ዜጎች ይህን የሚቃወሙበት ሁኔታ አለ እና መፍትሄ ነው ተብሎ የሚባለው ሊቀመጥ የሚገባው ይህ ኃይል የአፋርን ግዛት ለቆ መውጣት አለበት።
አሁን ላይ በፌዴራሉ መንግስትም ሆነ በህወሓት በኩል ግጭቱን የማቆም አዝማሚያ አሳይተዋል እና በአፋር ክልል ድጋፍ ሂደት በተመለከተ ምን አዲስ ነገር ይሆን ሲል ጣቢያችን የአደጋ ስጋት አመራር ኮሚሽንን ጠይቋል። ከዚህ ቀደም በአፋር ክልል በኩል እርዳታን የጫኑ ተሽከርካሪዎች ወደ ትግራይ እንዳይገቡ የነበረው መጉላላት ሙሉ በሙሉ ቀርቶ ወደ ክልሉ አስፈላጊው ድጋፍ እየገባ መሆኑን የብሔራዊ አደጋ ስጋት አመራር ኮሚሽን ምክትል ኮሚሽነር አይድሮስ ሀሰን ተናግረዋል።
በተለያዩ ኮሪደሮች ተከፍቶላቸው በዓለም ምግብ ፕሮግራም በኩል እየገባላቸው ይገኛል። ህወሓት በተለይ በጦርነት ወቅት በነበረበት ሰዓት አብዛኛው ኮሪደሮቻችን ላይ ያው political እንትኑን ለመጠቀም ሲል አጠቃላይ ድጋፉ የሚሄድባቸው መስመሮች ሁሉ በጣም ሲያስቸግር ነበረ። ይህን እንግዲህ በዓለም አቀፍም ትኩረት ተሰጥቶ እንደ ሀገርም በእኛም በኩል ከ UN agent ኦች ጋር በመተባበር እነዚህ መንገዶች የሚከፈቱበትና ሰብአዊ ድጋፉ የሚደርስበት ሁኔታዎች ቢቻል ቢቻል እነዚህ ኮሪደሮች እንዲጸዱና በእነዚህ በኩል እንዲያልፍ ተደርገዋል።
ከዚህ ቀደም በአባላ ሰመራ መተላለፊያ ብቻ እርዳታን የጫኑ ተሽከርካሪዎች ወደ ትግራይ ሲገቡ እንደነበር ምክትል ኮሚሽነሩ አንስተዋል። አሁን ላይ የብሔራዊ አደጋ ስጋት አመራር ኮሚሽን እንዲሁም የዓለም ምግብ ፕሮግራም ባደረጉት ስምምነት በሁሉም መተላለፊያዎች የሰብአዊ ድጋፎች እየገቡ መሆኑንም አቶ አይድሮስ ጠቁመዋል።
ባለፉ የነበሩ ችግሮች በአሁኑ ሰዓት በመጠኑ ተፈተዋል። ምክንያቱም በእኛ ሳይሆን በእነዚህ በ UN agent ኦች በዋናነት በዓለም ምግብ ፕሮግራም በኩል እየሄደላቸው ይገኛል። ይህም እንግዲህ እኛና የዓለም ምግብ ፕሮግራም በጋራ ባደረግነው ስምምነት መሰረት እነዚህ መጀመሪያ የአባላ ሰመራ እነዛ መስመሮች ነበሩ። አሁን ሌሎች route ኦችም እንዲከፈቱ እንዲሄዱላቸው እየተደረገ ነው ማለት ነው።
ዓለም አቀፍ ተቋማትና እርዳታ ሰጪዎች እንዲሁም መንግስታት በተደጋጋሚ በፌዴራል መንግስቱና ህወሓት በኩል ያለው ጦርነት ቆሞ ለሰብአዊ ድጋፎች እድል የሚፈጥሩ ስምምነቶች እንዲደረጉ ሲወተውቱ ነበር። በባለፈው ሳምንት የተደረገው ስምምነትም በዓለም አቀፍ ማህበረሰብ እውቅና እየተቸረው ይገኛል።